ሰላም ጤና ይስጥልኝ። እንደምን አላችሁ ውድ የፕሮግራማችን ተከታታዮች፣ የቻናላችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። አብዲራዋ ቲዩብ በሀገር ውስጥና በዓለም አቀፍ እግር ኳስ ዙሪያ የራሱን ሀሳብ ጭሮ በሚያዩ ጉዳይ ላይ ለውይይት ሀሳብ አቅርቦ ለሀገራችን እግር ኳስ የሚለፋ የሚተጋ በአባትና በልጅ የሚዘጋጅ የዩቲዩብ ቻናል ሲሆን ዛሬ ባጭሩ በወቅታዊ የአርሴናል ጉዳዮችና ስለ ኦዴጋርድ አንዳንድ ነጥቦችን በማንሳት አርሴናል በእነዚህ ባለፉት አራት ጨዋታዎች እያሳየ ያለው ውጤት ማብቂያው መች ይሆን? እነዚህ ጉዳዮች የተከሰቱበት ምክንያት ደጋፊውና አሰልጣኙ ላይ ክፍተት ይፈጥሩ ይሆን? አንዳንድ አሉባልታና ያልተጨበጡ የመንደር ዜናዎች የኤዱ ክለቡን ለቆ መሄድ ያየው ወይም ደግሞ የደረሰው ወይም ደግሞ ያነፈነፈው እንዲሁም ደግሞ የቀፈፈው ነገር ቢኖር ነው የዝውውር መስኮቱ ሳይከፈት የመሄጃው ሰዓት ጤናማ ባልሆነ ሰዓት ክለቡን ለቆ ሄደው አንድ እሱ የጠረጠረው check ያደረገው ነገር አለ ብሎ አሉባልታ የሚነዙ አሉ። ይህን ተከትሎም ሚካኤል አርቴታ የቦታው ስጋት አለበት ወይ በሚል እንደ ቃለ መጠይቅ ወይም ደግሞ እንደ መጠይቅ ቅጽ form የሚሞላ አይነት አዘጋጅቶ እንደ market survey የአድማጮችን ድምፅ check አድርገናል። አንዳንድ የሚሸቱን፣ አንዳንድ የምንጠረጥራቸው፣ አንዳንድ የምንገምታቸው ጉዳዮች ከአርቴታ ጋር የተያያዘ አለ ብለው ለውይይት ያቀረቡ ሚዲያዎች አሉ። አርሴናል አርቴታን የማባረር የማሰናበት ስጋት አለበት ወይ የሚለውን በአድማጩ ዘንድ ለመጫርና አሁን ባለበት ጫና የበለጠ ጫና መፍጠር የሚፈልጉ አንዳንድ ውስንና በጣም የተገደቡ ሚዲያዎች አሉ። በዚህ ለሁለት ተከፍለን መወያየትም መከራከርም እንችላለን። በዚህ ሰዓት ከአርቴታ የተሻለ አሰልጣኝ ለማግኘት አርሴናል ብዙ መውተርተር፣ ብዙ መዋተት፣ ብዙ መፍጨርጨርም ያለበት አይመስለንም። ዛሬ ርዕሳችን አርሴናል ከዚህ ከገባበት ጉዳይ እንዴት ይወጣል፣ እንዲሁም ደግሞ ተጽዕኖ ፈጣሪና ልዩነት ፈጣሪ ኦዴጋርድ እሱም በተመለከተ የምናወራውም ነገር አለ። እናንተ እንደምን አላችሁ? መርጣችሁን ስለምሰሙ ለሚዲያ ፍጆታ ሳይሆን ከልብ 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 የመነጨ ምስጋናችን በያላችሁበት ይድረሳችሁ። በክለብ ደጋፊነት ጭልጥ ብላችሁ ወይም እኛም ጭልጥ ብለን ሳይሆን በእግር ኳስ ውስጥ መረዳታችንን ለመወያየት የየትኛውም ክለብ ድጋፍና ተቃውሞ ቅራኔና በተጨባጭ በመውደድም በመጥላትም በውስጣችን ያለው ጉዳይ ተጽዕኖ ሳይፈጥርብን እግር ኳሳዊ በሆነ ስሜት ከእናንተ ጋር ለመወያየት ሁሌም ማይካችንን ስንከፍት የሚሰማን ስሜት በእጅጉ ደስተኛ ሆነን ነው ፕሮግራሞችን የምንቀርጸው። ይህም ከአድማጮቻችን ተሳትፎና ከምትሰጡን አስተያየት ድጋፍ በመነጨ ነው። ለእናንተ የሚመጥን ፕሮግራም ለመስራት በተለይ ፓቻ ከጠዋት እስከ ማታ ይለፋል፣ ይተጋል። በእናንተ በአድማጮቻችን ስም በአድማጮቼ ስም ፓቻን ላመሰግነው እወዳለሁ። ምክንያቱም የልፋቱን የድካሙን እንዲሁም ደግሞ መረጃ የመሰብሰቡን ጥልቀት የሚፈጅበትን ሰዓትና አቀርቅሮ የሚውልበትን የሰዓት ርዝመት ሳይ ለፕሮግራሙ ምን ያህል ትኩረት እንደሚሰጥና ለአድማጮች ጆሮ የሚመጥን ዜና፣ ዘገባ፣ መረጃ ይዞ ለመምጣት የሚያደርገው የልጅነት ጥረት እንደ አባት እኔን አስደስቶኝ እንደ አድማጭ እናንተንም ያኮራል። አንዳንድ አድማጮች በውይይታችን መሃል ፓቻ አባ ብሎ እኔን የሚጠራውን ነገር እንደ ከተማ ልጆች የአራዳ ቋንቋ አባቱ አባ እንደሚባባል አይነት ሆኖ ይሰማቸውና አባ የሚለውን ቃል አታብዛ ይላሉ። እኛ ቅጽል ስሙ ነው ፓቻ፣ ሚናድ አብዲ ነው ትክክለኛ ስሙ። እሱ አባቱን መጥራት ሲፈልግ አባ ይላል። እኔ ደግሞ በቅጽል ስሙ ፓቻ ላለው በአባትና በልጅ መሃል ያለው ግንኙነት ስለሆነ እንደ አራዳ ቋንቋ እሱ እኔን አባ ብሎኝ እኔ ነፍሱ እያልኩት የምናደርገው ውይይት አይደለም። እንደምን አላችሁ? አርሴናል ብለን ለጥቂት ደቂቃዎች እንቆዝማለን። ኦዴጋርድ መጉደሉን ከተመለሰ በኋላ በይፋ ያሳየን ዴንማርካዊው የአርሴናል አምበል፣ ስለሱም እናነሳለን። በአርሴናልና በቼልሲ ጨዋታ በመጨረሻው ደቂቃ አርቴታ የአርሴናል ደጋፊዎች ከዚህ በፊት ጋርዲዮላ ላይ ሲስቁና ሲያላግጡ የነበረው በተመሳሳይ ሁኔታም እሱ በጀርባው ተንጋሎ ዳዴ ሲል አይተናል። እግር ኳስ የትኛውንም እንቅስቃሴ ውለታ ትከፍላለችና በጋርዲዮላ ቦታ አርቴታም በጀርባው ተንጋሎ ተነስተዋል። እግር ኳስ የፕሮቶኮል ጉዳይ አይደለም። ከውስጥ የሚናጥ ስሜት አለ። ወድቆ መነሳት አለ። እነ ዚዳን ሱሪያቸው ተቀዶ በጀርባቸው ተንጋለዋል። ሞሪኖ ዳዴ ብለዋል። ያልወደቀ፣ ያልተንበረከከ፣ ያልተንጋለለ አሰልጣኝ የለም። እግር ኳስ passion አለው። ቁጭ ብሎ እንደ ፓርላማ ወይም ደግሞ እንደ ቢሮ ወይም እንደ ፍርድ ሸንጎ ወንበር ላይ እየተንጓለሉ እየተንጎባለሉ የሚሰሩት ስራ አይደለም። ወድቆ መነሳት፣ ድሆ ተንከባሎ ዳዴ ብሎ አፈር ልሶ መሬት ነክቶ መነሳትም ያለበት አስገራሚ በስሜት የተናጠ ሙያ ነው። እዛ ውስጥ በመሆናችን ደስታ ይሰማናል። አብዲና ፓቻነን በአብዲ ራዋ ቲዩብ መርጣችሁ ስለምሰሙን እናመሰግናለን። ፓቻ እንደምን አለህ? እንደምን አመሸህ? ለአድማጮቻችን የሚመጥን ፕሮግራም አዘጋጅተን መቅረብ አለብን። በተደጋጋሚ ተነጋግረናል። ዛሬ አርሴናል አርሴናል እንላለን ለአንድ 20 25 ደቂቃ። ከዛ በኋላ ደግሞ ስለ ሊቨርፑል እናወራለን። እንዲሁም ደግሞ በመጨረሻ ስለ ቼልሲም ፓቻ ይዞ የመጣው መረጃ አለ። አርኔ ስሎት በ17 ጨዋታ ያሳዩትን የታክቲክ መለዋወጥ፣ የቲዮሪውና የፕራክቲሱ የተግባሩን እንቅስቃሴ ንድፈ ሀሳባቸው ምን ይመስላል? ይህ አልበቃ ብሏቸው የ video analysis ቀድሞ አብሮ በክለባቸው የሚሰራውን ወደ ሊቨርፑል እንዲዘዋወር አድርገዋል። እነዚህም በተመለከተ ፓቻ የተጠናከረ መረጃ ይዞላችሁ ይመጣል። አብራችሁን ቆዩ። ፓቻ አድማጮቻችንን በተከበረው ሰላምታ አግኛቸው፣ ተቀላቀልና በመሃል ለሁለት እየተቀባበልን ስለ አርሴናል የምንለውን ነገር ለአድማጮች እናደርሳለን። መቀጠል ትችላለህ።
እሺ፣ እንደምን ቆያችሁ አድማጮቻችን። አርሴናል በፕሪሚየር ሊጉ በዘንድሮ የውድድር ዓመት ዋንጫውን ለማንሳት ከተጠበቁ ክለቦች መካከል አንዱና ዋነኛው ነው። በሲቲ መቀዛቀዝ፣ ሊቨርፑል ለውጥ ውስጥ መግባት፣ እንዲሁም የቼልሲ በአዲስ ግንባታ በአዲስ አሰልጣኝ ለውድድር ዓመቱ መምጣት፣ የቶትናም እንደ ወትሮ የ top six ክለብ እንጂ ለዋንጫ የሚፎካከር ቡድን አለመሆን፣ እነዚህ ሁሉ ጉዳዮች ታይተው ያለፉትን ሁለት የውድድር ዓመት ወጥ በሆነ ብቃት ዋንጫውን ሳያሳካ ከኃያሉ ሲቲ በአንድ የውድድር ዓመት በ5 ነጥብ ከዛን ደግሞ በ2 ነጥብ አጥብቦ ሁለተኝነትን ይዞ ማጠናቀቁ ለዘንድሮ የውድድር ዓመት እንደ ትልቅ ቡድኑን እንድንጠብቅ በተሻለ ደረጃ ውጤታማነት እንዲያጠናቅቅ ብዙ ስራዎችን በሜዳም ከሜዳም ውጪ ሲያደርጉ ነበር። ለዘንድሮ የውድድር ዓመት የተለየውን አርሴናል ሲጠበቅ ነበር። ነገር ግን አሁን በፕሪሚየር ሊግ እስካሁን ከታዩ 11 ጨዋታዎች ውስጥ ተከታታይ አራት ጨዋታ መጣል፣ ከድል መራቅ፣ ተደጋጋሚ የሚታዩ ክፍተቶች፣ የተጫዋቾች መውጣት መግባት በአርቴታ የሂደት አስተሳሰብ ውስጥ የፈጠረው ለውጥና የኦዲጋርድ ከህመም ተነስቶ ያሳየው የአንድ ጨዋታ ልዩነት ቡድኑ በተጫዋቾች እንቅስቃሴና ውጤታማነት ላይ ምን ያክል ጥገኛ መሆኑን፣ በተቃራኒው ደግሞ ኦዴጋርድ ሳይኖር አርቴታ ለዘንድሮ የውድድር ዓመት በ plan B ይዞ የመጣው ያጨዋወት ስትራቴጂ አዋጪ ሳይሆን በሁለቱም በኩል ቡድኑ balance ሳያደርግ ከውጤት መራቁ በርካታ ክፍተቶችን በቡድኑ በኩል ታይቶ እንግዲህ እየተዘረዘሩ ነው። አባ እኛም በራሳችን ከተመለከትነው ሚዲያ ላይ ከወጡትን መረጃ አያይዘን በተወሰነ መልኩ ሀሳቦችን እናነሳለን። እኔ በቅርብ ሳምንት ውስጥ አርሴናል ወጥ የሆነ ብቃት እንዳያሳይ ተደጋጋሚ የማሸነፍ ሪከርዱን እንዳያስቀጥል፣ በሜዳውም ከሜዳውም ውጪ አሳምኖ የማሸነፉን quality ያጣው በአንድ ኦዴጋርድ በማጥቃቱ በኩል የኦዲጋርድ ጉድለት ትልቅ የ quality ልዩነት ሊኖር ይችላል። ነገር ግን እንደ ቡድን አርሴናል ያጣበት ምክንያት አንደኛ አባ የቀይ ካርድ መደጋገም የውድድር ዓመቱ ጅማሮ፣ ሁለተኛ ደግሞ እየተፈራረቀ የመጣው የተጫዋቾች ጉዳትና ወጥ የሆነ ስብስብ ቢያንስ አንድን ጨዋታ ገሎ ለመውጣት የሚያስችል በአማራጭ አራት ተጫዋች ወይ ሶስት ተጫዋች ቀይሮ ማስገባት የሚችልበትን quality አለማግኘት የመጀመሪያ እንደ ምክንያት ሊነሳ ይችላል። ነገር ግን የቡድኑ ሁለተኛ ፕላን ተደርጎ በዘንድሮ የውድድር ዓመት ግብን ለማስቆጠር፣ እድልን ለመፍጠር፣ የተሳኩ ሙከራዎችን ለማድረግ፣ ተጋጣሚን ለመብለጥ ኳስን control የሚያደርግበት መንገድ፣ ወደ ሶስተኛ የሜዳ ክፍል ለመግባት የሚመርጠው ያጨዋወት መንገድ በኦዲጋርድ መምጣትና ከአርሴናል ስብስብ ውጪ መሆን ትልቅ የማጥቃት ስትራቴጂ የቡድኑ የቼልሲው ጨዋታ የዘንድሮውን አርሴናል በግልጽ የሚገመግም ይመስለኛል። አባ የኦዲጋርድ እዛ position ላይ ሲመለስ፣ ያለ ኦዴጋርድ ደግሞ የኢንተር ሚላኑን ጨዋታ ስንመለከት ትልቅ ልዩነት አለው። ቡድኑ የኳስ ቁጥጥር ብልጫ በኢንተር ሚላን ጨዋታ ከፍ ያለውን የጨዋታ ክፍለ ጊዜ በኳስ ቁጥጥር በልጦ ነው የጨረሰው። ነገር ግን እድል በመፍጠር ትላልቅ ሙከራዎችን በማድረግ በጨዋታው ደግሞ አነስተኛ ሙከራ ነበረው። በቼልሲው ጨዋታ ተቀራራቢ አይነት የኳስ ቁጥጥር ብልጫ ነበር በሁለቱ ቡድኖች መካከል በየ15 ደቂቃ የሚፈራረቅ፣ ነገር ግን በአጠቃላይ በጨዋታው ካየክ 51-49 ነው የኳስ ቁጥጥሩ እና ተቀራራቢ ነው። ነገር ግን በእነዚህ መሀል የሚፈጠሩ እድሎችና ጥራት ያላቸው ሙከራ በማድረግ አርሴናል ከወትሮ ያለፉትን ጨዋታዎች እንዴት ተሽሎ ተገኘ? አሁን በፕሪሚየር ሊጉ በዘንድሮ የውድድር ዓመት በአንድ ጨዋታ በአማካይ 1 xG ቡድኑ በአንደኛው አጋማሽ መሙላት ሳይችል እየወጣ ነው የሚገኘው። በአንድ xG አለመሙላት ማለት በተጠናቀቀው የውድድር ዓመት አርሴናል በአንደኛው አጋማሽ ብቻ እስከ 2.4 xG የሚያስመዘግብበት ወቅት ነበር። አሁን ይሄን የሚያሳየው አባ ምንድን ነው? ክፍት የሆነውን የማጥቃት መንገድ አርቴታ በ plan B የያዘው ያጨዋወት ስትራቴጂ አዋጪ ሳይሆን ክፍት የሆነውን የማጥቂያ መንገድ ቡድኑ ኦዲጋርድን ካጣ በኋላ መጠቀም እንደቀነሰ፣ አሁንም በዘንድሮ የውድድር ዓመት ከ2024 አንስቶ በፕሪሚየር ሊጉ ትላልቅ እድሎችን ክፍት በሆነ እንቅስቃሴ በመፍጠር በሊጉ ይሄን ያክል ጊዜ ከ2 ወራት በላይ ከሜዳ ርቆ ማርቲን ኦዴጋርድ አሁንም ቀዳሚ ነው 62 እድሎችን በመፍጠር። ይሄ ክፍት በሆነ እንቅስቃሴ ቡድኑ ምን ያክል ውጤታማ እንደሆነ ይሄ ተጫዋች ሲኖር፣ ነገር ግን በ quality ደረጃ የኦዲጋርድን አይነት pass ሜዳ ውስጥ ባያገኝ ቡድኑ ግን በጋራ ቅንጅት የሚፈጥረው ጫናና የሚወስደው ብልጫ ከፊት ለፊት በኩል ኦዲጋርድን ማጣቱ፣ ከኋላ ደግሞ በ build up phase ደግሞ የተሳካ ኳስንና ሜዳን ማንበብ የሚችለው ጆርጂኒዮን በአማካይ ስፍራ ማጣቱ ቡድኑ በሁለቱም በኩል ያለውን balance ማጥቃቱንም አጥቷል። የቡድኑ መረጋጋትና በሰከነ መልኩ በኳስ ቁጥጥር ተጋጣሚን በልጦ አልፎም አባ ይሄ የተጋጣሚ ተጫዋቾችን በመስመሮች መሃል pass አድርገው ተጫዋችን መቀነስ የሚችሉ quality ያላቸውን አማካይ የጆርጂኒዮን አይነት አለመጠቀም፣ ወጣቱንም ንዋኔሪ በቴክኒክ ረገድ ቡድኑ ቢያንስ የቴክኒክ ቁጥር ሜዳ ውስጥ ከፍ አድርጎ ሳካ ላይ የሚበዛውን የፈጠራ ክህሎት ኃላፊነትን በብዙ መልኩ ይቀንስ ነበር። እነዚህን አማራጮችን ሳይሆን የሚካኤል አርቴታ የቆሙ ኳሶች ረጃጅም፣ በተለይ ደግሞ ለማርቲኔሊ ለሳካ ከተከላካይ ጀርባ የሚጣሉ ኳሶችን እየተጠቀሙ አንደኛ ቡድኑ ምናልባት አነስተኛ ግብ ሊያስተናግድ ይችላል። ነገር ግን እንዳምነው በርካታ ግብ ለማስቆጠር ፍጹም ሲቸገር ነው የተመለከትነው እና ይሄ የአጨዋወት balance አለመሆን እነዚህ ተከታታይ ጨዋታዎችን ነጥብ መጣል አልፎም ከመሪው ሊቨርፑል 9 ነጥብ እንዲርቅ ካስቻሉ ምክንያቶች እኔ የተመለከትኩት እነዚህን ጉዳይ ነበር።
ሌላ ቀሪውን ከዚህ በኋላ ደግሞ ትጨምራለህ የሚሰማህን ነገር። እኔ አንድ ለአድማጮችም በጥሞና እንዲረዱ የምፈልገው ነገር አለ። የእግር ኳስ ትንታኔን የሚጽፉ አብዛኛው እንግሊዛውያን ናቸው። ፈረንሳዮቹ ጥሩ ይጽፋሉ፣ ጀርመኖቹም ጥሩ ይጽፋሉ፣ ስፔኖቹም ጥሩ ይጽፋሉ። አይጽፉም፣ ትርጉሙን ስለማናውቅ አናውቅም።
አሁን ግን የዚህ ጎግል እንትን ላይ translation ስላለ እነሱን መጠቀም ይቻላል። አድማጮች በደንብ እንድትረዱኝ ወይም ደግሞ የኔን የግል ስሜት እንድታውቁ የምፈልገው እንግሊዛውያን ለአመታት፣ ለ50 ዓመታት የጨዋታ ግምገማ፣ የጨዋታ ትንታኔያቸውን ሲጽፉ በመላው አፍሪካና በሌላው ዓለም ያለ የእነሱን ተርጉሞ እየጻፈ እስቲ በእንግሊዝ football ውስጥ ያደረጉት አስተዋጽኦ፣ ለእግር ኳሱ ለውጥ ያበረከቱት ነገር አለ ወይ? ሚዲያው የእነሱን እንዴት ነው በእርግጠኛነት ተርጉመን አምጥተን የእኛንም ሕዝብ የምናጠናክረው፣ የምናደናቅረው? ባለፈው ሳምንት እንደ ሚዲያ ዳሰሳ የምወዳቸው ታናሾቼ፣ የማከብራቸው፣ የምንደዋወል፣ አብረን የምንውል፣ ጥብቅ ግንኙነት ያለን ወንድሞቼ ሚዲያ ላይ ይሰራሉ። እንደ ሚዲያ ዳሰሳ በስፖርት ዘርፍ አብዛኛው የሚተላልፉ ከ23 ከ24 በላይ mainstream ሚዲያዎችን ምናምን እነዚህ ማህበራዊ ሚዲያ ላይ የዩቲዩብ ምናምን እንሰማለን። ስለ ኦዴጋርድ ሲነግሩን work rate ኡና ሜዳ የሚያካልለውን ጉዳይ ነው የሚነግሩን። ይሄ በአርቴታ ቡድን ውስጥ የኦዲጋርድ ቦታ መሸፈን፣ ማካለል፣ መንጠቅ፣ fight spirit ኡ በፍጹም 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 እንደ ትልቅ ክብር ሊነገር አይገባም። ከአርሴናል ከሱ የሚፈልገው የተሰናዱ፣ የተዘጋጁ፣ ጣጣቸውን የጨረሱ፣ በተደጋጋሚ በተደጋጋሚ ለጎል እድል የሚፈጥሩ ኳሶችን ነው። አድማጮች፣ እንደ ኦዴጋርድ አይነት ተጫዋች ከፊት ለፊት ያሉ ሌሎች አጥቂዎች፣ የክንፍ ተጫዋቾች እንቅልፍ እንዲያጡ፣ ሳይተኙ እንዲያድሩ ነው የሚያደርገው። ምክንያቱም በየትኛው መስመር በየትኛው ቀዳዳ እንደሚሰጥህ ስለማታውቅ ጠዋትና ማታ መዘጋጀት አለብህ፣ ንቁ ሆነ። ለዚህ ነው እነ ዋልኮት፣ እነ ኦክስሌድ ቻምበርሌን በኦዚል ኳሶች እነ ሳንቼዝ የተጋለጡት። Normally የትኛውንም training አድርጎ ይመጣሉ። ኦዚል ተመልካቹም የተቃራኒ ተከላካይም የራሱ ወዳጅና ሜዳ ውስጥ ያሉ ጓደኞቹ ጭምር ባላሰቡት ቀዳዳ ውስጥ ነው። ሁል ጊዜ እሱ ከመስጠቱ በፊት ዝግጅት ያስፈልጋል። ስለዚህ የኦዚልን ኳስ ለመጠቀም የአእምሮ የአካል ብቃትና የአእምሮ ዝግጁነት ያስፈልጋል። ዋልኮት ለዚህ ነው ብዙ ሲደናበር ብዙ ሲያመልጠው የነበረው። አሁንም ኦዴጋርድ ከቼልሲ ጋር ለማርቲኔሊ የሰጠውን ኳስ እንደ ማርቲኔሊ እነ ሳካ፣ እነ ሃቨርትና ትሮሳርድ ሁሌ ንቁ 90 ደቂቃ alert ሆኖ እንዲጠብቁ የሚያስፈልገው በማንኛውም ሰዓት ሊሰጥ የሚችል ልጅ በመሆኑ ነው። ለዚህ ነው ጉለቱን ያየ ነው። በዛች ደቂቃ ውስጥ በአንድ ጨዋታ ገብቶ የፈጠራቸውን እንቅስቃሴዎች አይተናል። ነገር ግን ወደኋላ ተመልሶ ሄዶ tackle ገብቶ ምናምን የሚወስደው ነገር ይሄ በአካል ብቃትና በግጭት የያዘን ልክፍትና አባዜ ከቴክኒኩ ይልቅ የተጫዋቹን የሸፈነበትን ቦታ ለምን ከስቴዲየም ውጭ ሙሉ ክፍለ ከተማ አይሸፍንም? እሱ ትልቅ ሚና አይደለም፣ አስተዋጽኦ ይኖረዋል። ግቡ ግን እሱ አይደለም። ወደ ሀገር ውስጥ እንመለስ። ሲዳማ ቡናና አሁን ጊዮርጊስ ያለው ልጅ ኦዚል ወይም ዳዊት through pass ኡ ማን ነው በክለብ ደረጃ እየተጠቀመ ያለው? አብዱልከሪም ወርቁ ወልቂጤ እያለ ከቡና ጋር ሲጫወቱ tackle ሁሉ እየገባ እነ አቡበከር ጋር እነ ሚኪያስ ላይ፣ አሁን ይሄ ጸጉራሙ አጥቂ መከላከያ ያለው ሆሳናም ነበር የቡናው አጥቂ፣ ባህር ዳር አሁን ያለው ሀብታሙ እና ሀብታሙ ላይ tackle እየገባ ተጨንቆ አብዱልከሪም ወርቁ ተቀይሮ ሲወጣ አይተናል። ቡናም ከገባ በኋላ አብዱልከሪም የተዘዋወረበትን ምክንያት ሳያውቁ የሚያዘዋውሩ ክለቦች አሉ። በቃ በሱ physical ከጋቶች ጋር እንዲጋጭ ለምን ይፈለጋል? ከተቃራኒ አማካይ ጀርባ በሚያገኘው ኳስ አጥቂና ተከላካይ ሰንጥቆ አጥቂውን ማገናኘት ያለበት ሚና ነው ለእነ አብዱልከሪም መሰጠት ያለበት። ምክንያቱም በመርፌ ቀዳዳ መስጠት ስለሚችሉ። የወላይታ ዲቻው እንድሪስ ሰኢድ ምን አይነት through pass ኦችን ይሰጥ ነበር? ዳዊት እስጢፋኖስን እንደ ሀገር ሳንገለገል፣ እንደ ክለብ ሳንጠቀምበት እንዲሁ የባከነ ልጅ ነው። ታሪክ ወደፊት የሚያነሳው የዳዊት እስጢፋኖስን through pass ኦችን ለመጠቀም የትኛው ቡድን ነው training አድርጎ ዝግጅት አድርጎ የመጣው? እነ ኦዚልን፣ የአርሴናሉን ኦዚል አሁን የአርሴናሉን ኦዲጋርድን እነዚህ አይነት ተጫዋቾች በቼልሲ እየተጠቀሙ ነው። በፓልመር፣ በፎደን፣ በሲልቫ ሲቲዎች እየተጠቀሙ ነው። እኛ creative እዚህ ጋር ቢሆን፣ እዚህ ጋር ቢሆን እንላለን። ከነሱ tackle ን የምንጠብቅ ማህበረሰብ አድርጎናል እንግሊዛውያን። ስለዚህ እንደ ኦዴጋርድ አይነቱ ለ90 ደቂቃ የተለፋበትን የተደከመበትን አንድ ኳስ፣ ሁለት ኳስ፣ ሶስት ኳስ አይደለም፣ አጥቂው alert ሆኖ የክንፍ ተጫዋቾቹ ዝግጁ ከሆኑ 90 ደቂቃ እነሱ ሳካ እምቅ ኃይሉ ይወጣል። ኦዴጋርድ ሲመጣ የተደበቀ ችሎታ በአደባባይ የሚወጣው እንደዚህ አይነት midfield ኦች ወይም ደግሞ 10ና 8 ቁጥር ተጫዋቾች ሲኖሩ ነው። በየትኛውም ቦታ ስለሚሰጥህ የመቀበል ብቃትህ ጨምሮ ይጠብቃል። በየትኛውም ቦታ ላይ ሊሰጥህ ስለሚችል ንቁ ሆነህ ትጠብቃለህ። አንተም ተመልሰህ በተመሳሳይ ሁኔታ በቀዳዳው ትሰጣለህ። የዛኔ ውስጣዊ የኳስ ክህሎት ይወጣል። የጋራ ቅብብልና የጋራ ክህሎት ይጎለብታል። ያ ማለት በጠባብ ቦታ ላይ ተቃራኒ ላይ ተጽዕኖ መፍጠር ይቻላል። የግብ ዕድል ለመፍጠር እጅግ በጣም አስፈሪና በስነልቦናው የላቀ በርካታ የግብ ዕድሎችን የሚፈጥር፣ በየስህተቱ እያረመ ተደጋጋሚ ሙከራዎችን ማድረግ የሚችል ቡድን መፍጠር ይቻላል ማለት ነው። አንዳንድ ቡድኖች ውስጥ እንደዚህ አይነት ተጫዋቾች ይጎሉና የኤጌሌ ቡድን work rate ኡ ኃይለኛ ነው። በ work rate ዋንጫ አይገኝም። ማንም ተጫዋች ኳሷን በአግባቡ የሚጠቀም ከሆነ፣ ዛሬ እኮ በ work rate እጅግ በጣም ከፍተኛ ቦታ የሚያካልሉ፣ በ90 ደቂቃ ውስጥ 120 ደቂቃ፣ 150 ደቂቃ፣ 190 ደቂቃ እንድትጫወተ የሚያልባቸው፣ ላብ የሚደፍቃቸው ብዙ ክለቦች አሉ። ቁም ነገሩ ግን ወደ ግብ ክልል የሚደርሱበት process፣ ከተቃራኒ የሚነጥቁበት ዘዴ፣ የቦታ አያያዝ፣ ኳስን እንዴት እንደሚጠቀሙ ማወቅ ነው። እነዚህ እንደዚህ አይነትን ለመጠቀም በአንድ ቡድን ውስጥ የኦዲጋርድ አይነት ተጫዋቾች ያስፈልጋሉ። አርሴናል አሁን ያለው ውስጣዊ አየር፣ እየተነፈሱ ያሉት ስሜት እንደ ኦዴጋርድ አይነቱንም ተጫዋች ሊጎዳ ይችላል። ምክንያቱም በአራት ተከታታይ ጨዋታ ነጥብ አለማግኘት ማለት 3 ነጥብ አለማግኘት እንደዚህ በችሎታ በስሜት እየተመሰጡ የሚጫወቱ ተጫዋቾችን ከቀን ወደ ቀን ወደ ድብርት ወይም depression ሞራላቸውን ተጽዕኖ ውስጥ ሊያስገባ ይችላል። በክለቡ ዙሪያ የሚናፈሱ ወሬዎች ደግሞ የበለጠ ተጫዋቹን ከደጋፊው ጋር ክፍተት እንዲፈጥር ያደርጋል። አርቴታ ነጥቡ ምን ያህል እንደሚያስፈልገው የመጨረሻ ትሮሳርድና ሃቨርት በሳቱት እንቅስቃሴ ያሳየው action ባለፉት 5 ዓመታት አርቴታን አይተን አናውቅም። ፓቻ ከዚህ ከኤዱ መሰናበትና አርቴታ ላይ ጫና ይፈጥራል ከሚል አሁን ደግሞ ከመሸ አንዳንድ መጽሔቶችም ጋዜጦችም መጻፍ ጀምረዋል። ቀጣዩ ክለቡ ላይ የሚፈጥረው ጫና ከወዲሁ ተጫዋቾችንም አሰልጣኙንም የሚያስደስት አይደለም። በዚህ መልክ አምና በ2 ነጥብ ልዩነት የዋንጫ ተፎካካሪ የሆነን ቡድን በ11ኛና በ12ኛ ሳምንት ጫና ውስጥ ማስገባት ፈጽሞ ፈጽሞ እግር ኳሳዊ አይደለም። እንግሊዛውያን እንደ ጣሊያናውያን ግብዝ እየሆኑ የመምጣታቸው ጉዳይ ፍንትው ብሎ እየታየ ነው። በዚህ ጉዳይ ላይ አጭር አስተያየት እስኪ ስጥና አድማጮችን እስኪ እናወያይ።
እሺ አባ፣ ከዛ በፊት ግን ቅድም ባነሳው ሀሳብ ኦዴጋርድ ሜዳው ሲኖር ሳካና ማርቲኔሊም በተሻለ እድል ለመፍጠር፣ ግብ ለማስቆጠር፣ ወደ box ም ቀረብ ብሎ ለመጫወት አማራጭን ያገኛሉ። በተደጋጋሚ ደግሞ ኳሶች ወደ እነሱ በተሳካ ሁኔታ በጥሩ ሽግግር የመጣው ኳስ በውጤታማ እንዲጠናቀቅ ባዶ space ን አይቶ የእነሱን ፍጥነት ለክቶ መጥኖ የሚሰጥ ተጫዋች ስለሆነ ተጫዋቾቹም ነፃ ይወጣሉ የሚል ሀሳብ አባ ስታነሳ ነበር። አንድ ከቼልሲ ጨዋታ በኋላ የተመለከትኩት ሪፖርት ነበር። እኛ ፕሮግራሙን ከሰራም በኋላ ነው ያ ሪፖርት የወጣውና በተጠናቀቀው የውድድር ዓመት አባ ለቡድን አጋራቸው በብዛት pass ያደረጉ ሁለት ተጫዋቾች በርካታ ኳስ እርስ በርስ ሁለቱ ብቻ የነካኩት በኦፕታ አማካኝነት ተነጥሎ ወጥቶ ነበር። በዚህም በኩል የማንቸስተር ሲቲው ሮድሪና እዛው የቡድን አጋሩ ኮቫቺች ተቀራራቢ ቦታ መሀል ላይ ስለሚጫወቱ በተደጋጋሚ አንደኛ ተጋጣሚን ለመብለጥ፣ ከ rhythm ለማውጣት፣ ሰዓትም ለመግደል በርካታ ደቂቃዎችን ሊቀባበሉ ይችላሉ ሁለቱ፣ አንዱ ለአንዱ pass እያደረገ። ነገር ግን በፕሪሚየር ሊጉ ባልተለመደ መልኩ ይላል አባ 393 ኳስ የተቀባበሉት ማርቲን ኦዴጋርድ እና ቡካዮ ሳካ ናቸው። ይሄ ማለት ቡድኑ ምን ያክል አባ offensive አጨዋወት ላይ ከፍተኛ ትኩረት እንዳለው፣ በዚህ የአርሴናል የቀኝ ስፍራ የተከላካዩን የቀኝ አማካይ፣ የቀኝ አጥቂውን፣ የክንፉን የሳካን በኩል ስታይ የአርሴናል ትልቁ energy ና አቅም ያለበት ቦታ ነው። በዘንድሮ የውድድር ዓመት የኦዲጋርድ መጉደል ሁለት ጉዳይ በቡድኑ እንቅስቃሴ ላይ ትልቅ ተጽዕኖ ሲያሳድር ተመልክተናል። አባ የኢንተር ሚላኑ ጨዋታ ወቅት የሳካን mark ያደረገው ዳርሚያን technically ብታይ ከሳካ ሳካ mark ለማድረግ በአካል ብቃትም በቴክኒክም የወረደ ተጫዋች ነው። ከፍ ያለ አይደለም። በሳካ quality ደረጃ ለ marking የምትመድበው ተጫዋች አይደለም። ነገር ግን tactically ተጫዋች የመጀመሪያ ጥረት የሚያደርገው ወደ ሳካ የሚመጡ ኳሶችን የኢንተር ሚላን አማካዮች እንዳይነሱ በማድረግ ያን space መዝጋት ነው። ያንን አልፎ አርሴናል የሚመጣ ከሆነ ሳካ ገና ኳሱን ከተቀበለ በኋላ ፊቱን ወደ ኢንተር ሚላን የአደጋ ክልል ሲያዞር ቀደም ብሎ ኳሷ ላይ በመድረስ tactical foul በመስራት ያንን እንቅስቃሴ በማቋረጥ ነበር ሂደቱን ሲገድብ የነበረው። ከዛ በፊት ደግሞ በኒውካስል ጨዋታ ከተመለከት ሉዊስ ሃል የቀድሞ የቼልሲው ተከላካይ አሁን ለእንግሊዝ ብሔራዊ ቡድን ጥሪ የተደረገለት ብሩኖ ጊማሬስና ሎንግስታፍ በኃይለኛ pressing መሀሉን ሲወጥሩ በረጃጅም pass እንኳን ወደ ሳካ የሚመጣውን ኳስ ሃል በቴክኒክ ጆሊንተን በአካል ብቃት ሳካን እዛ ጋር ምን ማድረግ ነው አባ መተፋፈኛ ማሳጣት ነው። በዚህ እነዚህ ታክቲኮች አምና ሳይተገበሩ ቀርቶ አይደለም። ነገር ግን ይሄን ጫና የሚቀንስለት ኦዲጋርድን በዚህ አይነት pass በተደጋጋሚ ኳስ አርሴናል ቁጥጥር ውስጥ ስላለ ተጫዋቹ ነፃ እስከሚወጣ፣ የራሱን space እስከሚያገኝ፣ በ position ነፃ የሳካ በተደጋጋሚ ጨዋታ ያለመጨረስ፣ የ load መብዛት፣ የቡድኑ በአጠቃላይ የ creative ኃላፊነት 100% ወደሱ ነው የተጫነው። በዚህ በኩል ተጫዋቹ እስካሁን ባለው የራሱን አቅም አውጥቶ ለማሳየት የተቻለውን ያክል እየጣረ ነበር። የኦዲጋርድ መምጣት ግን አንደኛ አንተ ቅድም እንዳልከው ሳካን ነው መጀመሪያ ነፃ የሚያወጣው። 393 pass በፕሪሚየር ሊጉ በአንድ የውድድር ዓመት የተቀባበሉ ተጫዋቾች አንዱ ሲጎድል ይሄ ተጫዋች በሜዳ ውስጥ ባለ እንቅስቃሴ አይምሮ የለመደው አጠገቡ ጋር ያ technical ተጫዋች በ position እንዳለ ነው። አዙሮ ከእሱ ጋር ለመቀባበል ሲል አሁን ደግሞ በተቃራኒው አርቴታ እዛ ቦታ ላይ ማንን ነው የሚያጫውተው? ትሮሳርድን ቀረብ ብሎ እንዲጫወት የሚያደርገው ደግሞ ለሀቨርት በመከላከሉ በኩል ለሁለቱ አማካዮች ይሄ የሳካ position አንደኛ ቡድኑ ሲጠቃ ሰፊ space ይፈጠራል። ያን ቦታ እንዲሸፍን ኃላፊነት የተሰጠው የ8 ቁጥር አማካይ በቦታው ላይ ላይኖር ይችላል። በቡድኑ እንቅስቃሴ ደግሞ በአብዛኛው ከኦዲጋርድ ጉዳት በኋላ የተመለከትነው ትሮሳርድ ነው። እዛ ቦታ የቀኙን position ይዞ አይጫወትም ተጫዋቹ ወደ ለመደው ስፍራ እንዲያውም ወደ ማርቲኔሊ ጠጋ ብሎ ሲጫወት ነው የምናየው። ይሄ ክፍተት ደግሞ ሳካን ተመላልሶ ቤን ዋይትን እንዲረዳ ቡድኑ በሚጠቃበት ወቅት በማጥቃቱ በኩል በድጋሚ እንዲሳተፍ ስራውን ሲያበዛ ተጫዋቹ ሜዳ ላይ የሚያደርገው የቴክኒክ የራሱን ልዩ ብቃት ሳያሳይ ተደጋጋሚ ጉዳት፣ አሁንም በዚህኛው ዙር እንግዲህ አባ ጉዳት አጋጥሞት ከብሔራዊ ቡድን ስብስብ ውጭ ሆኗል። እሱም ራይስም አይጓዙም ወደ እንግሊዝ ብሔራዊ ቡድን። ኦዲጋርድም ጥሪ ተደርጎለት ነበር። በበቂ ሁኔታ አገግሞ ለቡድኑ እንዲያገለግል የኖርዌይ ብሔራዊ ቡድን እድል ሰጥቶታል። ተመልሷል የኖርዌይን ካምፕ ለቆ እና ይህንን ስለተመለከትኩ ነው። አንድ ራሳችን ያየነው ሜዳ ላይ የነበረ እንቅስቃሴ አለ። በተጨማሪም ደግሞ ኦፕታ ያወጣውን pass አገናኝቼ ነው። ግን ምሽት ላይ አባ የወጣው መረጃ የአትሌቲክሱ እንግዲህ አባ ከነ ፋብሪዚዮ ሮማኖም ጭምር በአምስቱ ትላልቅ ሊጎች ታማኝ የዝውውርም የአሰልጣኝ የተለያዩ ጉዳዮችን ከክለቦች ውስጥ አዋቂ በቀጥታ መረጃውን ስለሚያገኝ ለሱ ይህን ዘገባ እንዲዘግብ ስለሚሰጠው የዴቪድ ኦርንስታይን ዘገባ በአብዛኛው መልኩ 100% እውነት እንደሆነ ነው አባ ሁሌ ታማኝነቱ ከፍ ያለ ነው። ከየትኛውም መረጃ ቀደም ብሎ የሚጽፍ የአትሌቲክስ ዘጋቢ ነው። ይሄ ዘጋቢ አባ የሚለው ምሽት ላይ የተመለከትነው የኤዱ መልቀቅ በአርሴናል ቤት አንድ ይሄ ግልጥ ብሎ አባ ያልታየ ውስጣዊ አንድ ችግር አለ። ይሄ ጉዳይ ደግሞ ስር እየሰደደ መጥቶ መጀመሪያ የሚያገኘው ሚካኤል አርቴታን ነው። ለዚህ ደግሞ እሱ እንደ መነሻ የሚያነሳው ከወራት በፊት ሁለቱ በጋራ ለመስራት ከስምምነት ላይ ደርሰው ኮንትራት ፈርሞ አባ እሱ እንደሚለው ከሆነ እኮ እውነታ ከ2 ወር በኋላ ነው አርቴታ ኮንትራቱን ከፈረመ ከ2 ወር በኋላ sporting director ኡ የለቀቀው። በእያንዳንዱ ክለብ አባ አይተህ ከሆነ የ sporting director ኃላፊ የቡድኑ ትልቁን ኃላፊነት የተሸከመው sporting director ነው። ወደ CEO የሚያልፈው ጉዳዮች ሁሉ በአንተ ውስጥ ነው። ወደ ቡድኑ የሚያልፈው በአንተ ውስጥ ነው። አንተ ድልድይ ነህ አባ። የቡድኑን በጀት፣ የስብስቡን quality ከጊዜ ወደ ጊዜ የማሳደግ፣ አሰልጣኙ ለሚያስፈልገው እያንዳንዱ ጉዳይ አሰልጣኙንም ወክለህ ለቦርዱ የምታቀርበው፣ ከቦርዱ የተወሰነውን ሀሳብ ወስደህ ለአሰልጣኙ የምታቀርበው፣ የቡድኑን የእያንዳንዱን ቀን ሁኔታ በቅርብ ርቀት የምትከታተለው ትልቁ ኃላፊነት ያለው አንተ ላይ ነው። ይሄ ኃላፊነትን አርሴናል ቤት በአግባቡ ተወጥቶ ጥራት ያለውን ቡድን ሲገነባ 100% ትልቁን ኃላፊነት ተቀብሎ ሲሰራ የነበረው፣ ተጫዋች ሲያዘዋውር በምልመላው በኩል ለአርቴታ ቀኝ እጅ የነበረው ኤዱ ሲለቅ ቡድኑ ስለሚተካው sporting director አንዳንድ ዘገባ አባ ሲወጣ ነበር በቅርብ ቀናት ውስጥ። ነገር ግን ጉዳዮች በአንዴ ነው አባ ተቀይረው ኦርንስታይን በአጋጣሚ ነው አባ live ላይ መጥቶ አሁን አርሴናል ከአርቴታ ጋር ያለውን ቆይታ አራዝሟል በቅርቡ። አርቴታም ለኮንትራቱ ታማኝ ነው። በዚህ በኩል ምንም አይነት ጥርጣሬ የለም። ነገር ግን የቡድኑ ወቅታዊ ሁኔታ፣ ውጤት ማጣት፣ አስተዳደራዊ ጉዳይ ደግሞ የቡድኑ ያልተነገረ ችግር ከጀርባ እንዳለ ሁኔታዎች ይገልጻሉ። አራት ተከታታይ ጨዋታ ለዋንጫ የተገመተ ቡድን በ11 ጨዋታ ውስጥ በአጠቃላይ ደግሞ በሁሉም ውድድሮች እንዲህ አይነት ብቃት ማሳየት፣ በተጨማሪም ይሄ አባ እንግዲህ የዝውውር expert ነው፣ የታወቀ የታክቲክና ዝርዝር ጉዳዮችን ጠለቅ ብሎ ገብቶ የሚዘረዝር እንትን አይደለም፣ የሚዲያ ጸሐፊ አይደለም። በቃ አንድ መረጃ ተጫዋች ሲጎዳ፣ ሲዘዋወር ሰበር ዜና የሚጽፍ ነው። ነገር ግን የቡድኑን ያጨዋወት መንገድ መቀየርን ሁላ እዛ ጋር ያነሳል እና አሁን የአርቴታን ቆይታ እንግዲህ አባ እንግሊዞች አንድን ነገር ከስር የሆነ እየተሰረሰረ ሲመጣ ፍንጩን ቀደም ብለን ተናግረናል፣ እንዲህ አይነት ሁኔታ እንዳለ ብሎ ያችን አጋጣሚ ያነሳሉ። ግምት ነው እንዳትል አባ፣ የኤዱ መልቀቅ እስካሁን በክለቡና በኤዱ መካከል በሰላም የቀረበለትን የኖቲንጋምን ጥያቄ አክብሮ ከአርሴናል ራሱ resign ነው አባ ያደረገው። እችን ቃል ነው እንግዲህ አባ የሚያሰምሩት። እና አንዳንዴ አባ ድንገት sporting director ን አባ አይተህ ከሆነ ቀጣይ ዓመት የሚለቅ ከሆነ የሚያሳውቀው አሁን ነው። አሁን ቲኬ በርግስቲን ገና ሲቲ ሊለቁ ነው። ነገር ግን ገና አሁን ነው ይፋ ያደረጉት። በቦታው ሂጎ ቪዬና መጥቶ አብሮ በጋራ እየሰራ ይሄን ቡድኑ እያላመዱ ነው። አይተህ ከሆነ ደግሞ አባ ማይክል ኤድዋርድ 2021 2022 የውድድር ዓመት መጨረሻ ሲለቅ ቀደም ብሎ አሳወቀ። ቡድኑ በቦታው ጥሩ sporting director ሊቨርፑል ስላላገኘ በጊዜያዊነት ዮርጊ ሽማድክንን ቀጠረ። ያችን ወቅት ተሸጋገረ። ዩናይትድ እነ ዳን አሽወርዝን ምናምን ለማምጣት ቀደም ብሎ ነው የውድድር ዓመት የዝግጅት ወቅት ሳይጀምር አባ ስር ነቀል ለውጥ የተጀመረው። ይሄ position ማለት አባ ሜዳ ላይ ስለማናየው፣ ስራው በስፋት ስለማይገለጽ ነው እንጂ ከአሰልጣኝ የበለጠ ከባድ ኃላፊነት ያለበት ቦታ ነው። መሀል የውድድር ዓመት ላይ sporting director ሲለቅ በአብዛኛው መልኩ አባ የሚጠረጠረው ምንድን ነው? ውስጣዊ ችግር ሲኖር ነው። ይህንን ጉዳይ ነው እንግዲህ አባ ይዞ ሰፋ ያለ ዘገባ እየሰራ ነው። በቀጣይ ቀናት ውስጥ ግን አንድ የምንሰማው ነገር ሊኖር ይችላል። አንደኛ አርቴታ በዚህ ጉዳይ ተጠይቆ አርሴናል እንደ ቡድን ጥሩ ቅንጅት ያለው፣ ጥሩ አስተዳደራዊ መዋቅር ያለው ነው። ቡድኑን በውጤት ረገድ የመመለስ፣ ወደ ራሱ ቅርጽ የማምጣት ትልቅ ኃላፊነት አለብኝ፣ ይህንን እወጣለሁ ነው።
መግለጫውን አይተህ ከሆነ አባ፣ ስለ ኤዱ ተጠይቆ አርቴታ በቀጥታ የመለሰው ኤዱን ያተኮረ መልስ አይደለም፣ እንደ ቡድን ነው የመለሰው። እንደነዚህ አይነት ጉዳዮች ደግሞ አባ አንዳንዴ ክፍተት ሲኖር ሸፍነህ ማለፍ የምትፈልገው ሁሉንም ጠቅልለህ ወክለህ በመናገር ነው። በነገራችን ላይ አርሴናል የውድድር ዓመት ዝግጅት ከመጀመሩ በፊት chief executive director ኡ የነ ኤዱም ኃላፊ ከስራው ለቋል። በቦታው ግን ሰው አልተተካም። አሁን sporting director ለቀቀ። የመጀመሪያ sporting director፣ አርሴናል በ sporting director ሰልጥኖ ተዳድሮ አያውቅም። በዚህ ህግ ለመጀመሪያ ጊዜ የቀጠሩት ኤዱን ነው። ኤዱም ለቋል። አሁን በቦታው ስለሚመጡ ስለነ ኦቨርማርስ፣ እነ ዴኒስ ቤርካምፕ የቀድሞ ተጫዋቾች፣ ሌላ ሜርተሳከር፣ ሮዚስኪ እና ደግሞ አንድ ዘገባ ላይ አባ ስመለከት ሚሳካ ከሆነ ግን በቦታው ተገቢ ሰው አርሴናሎች መልምለዋል ብዬ ያሰብኩት ቲሞ ስተንዲተንን ነው። አሁን የዌስትሃሙ sporting director ቆፍጣና በጣም በሳል የሆነ sporting director ነው። የሊቨርፑል ኃላፊዎች አናግረውት የኤድዋርድ መመለስ ነው የእሱን ዝውውር ያስቀረው። ኤድዋርድ የራሱን structure ስለሰራ እና አርሴናሎች እሱንም መልምለዋል። በአጠቃላይ ግን ውስጣዊ ያለው ችግር እስከሚፈነዳ ድረስ እነሱ ወይም አለ ብለው አባ የታመቀ አንድ ችግር አለ ብለው እንደሚያወሩት ሳይፈነዳ ግን ቀደም ብለው አንዳንድ የራሳቸውን ግምት ከአንድ ሁኔታ በመነሳት እየዘረዘሩ ነው የሚገኙት።
አዎ፣ እንግሊዞቹ ከሜዳ ላይ እንቅስቃሴ ይልቅ በአስተዳደራዊ ጉዳይ ላይ የሚያተኩሩ፣ እግር ኳስ ያልገባቸው፣ ሊገባቸው የማይችል፣ በ1960 ባገኙት ዋንጫ እስከዛሬ የሚፎክሩ፣ ሊጉን በማድመቅና ሊጉ ባለቤት ስለሆኑ እንጂ በሊግ ውስጥ ጠንካራ ተሳትፎ የሌላቸው ስለሆኑ ነው አርቴታን በእግር ኳሳዊ ሙያ ለመተቸትና ለማማት የሚፈልጉት። ምናልባት የጀርመን ብሔራዊ ቡድን አሰልጣኝ ናግልስማን ካልሆነ በአሁን ሰዓት አርቴታ ሊተካ የሚችል ነገር አሰልጣኝ የለም። ይህንን የማባረር መብት ወይም ደግሞ ማስጠንቀቂያ መስጠት መብት ስላላቸው ብቻ ይሄ ወሬ ተናፍሶ ይሆን ይሆናል። ነገር ግን አርቴታ ቢቀጥልም ቢለቅም ዝናና ክብሩ የበለጠ ይጨምራል። ነገር ግን እኔ በሚቀጥሉት የኮንትራት ዘመኑ እስከሚቋረጥ ድረስ አርቴታን መነቅነቅ በተአምር አይቻልም፣ በተአምር አይቻልም። ዘንድሮ ለዋንጫ አይደለም ለምንም ይጫወት፣ በዚህ በቅርብ ዘመናት አርቴታን አርሴናል መተካት አይችልም። በኤዱ ቦታ ሜርተሳከር ቢመጣ የኔ ምርጫ ነው። ምክንያቱም የእግር ኳስ እውቀቱ፣ የወሰዳቸው ስልጠናዎች፣ ከአርቴታ ጋር ደግሞ በመጨረሻው ዘመን አብሮ በቬንገር ውስጥ ሲጫወቱ ነበር። የአስተዳደራዊ እውቀቱም እግር ኳስ የመረዳት ስሜቱም እስከ ዛሬ ድረስ ኳስ ካቆመ ጀምሮ ከእግር ኳስ ውስጥ የወጣ የራቀ ሰው አይደለም። ስለዚህ ሜርተሳከር በሁሉም ነገር fit ያደርጋል። ለማንኛውም የኦዲጋርድን አገልግሎት አጉልተን አርቴታ ላይ እየወጣች ያለች ጭስ እሷን ሐሜቷን ገልጸን በኤዱ ቦታ ሊተካ የሚችለውን ሰው ጠቁመን የዛሬ ፕሮግራማችንን አጠናቀቅን። አድማጮች፣ እንደ ሁል ጊዜው ከልብ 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 እናመሰግናለን። ፕሮግራማችንን እንደተለመደው like አድርጉ። በውጭ ሀገር ያላችሁ ደግሞ በ super chat እና በ super sticker ፕሮግራማችንን እያደመጣችሁ ድጋፍ እንድታደርጉልን እንጠይቃለን። በአባትና በልጅ የሚዘጋጀው የዩቲዩብ ቻናል በአርሴናል ዙሪያ ያዘጋጀነው ፕሮግራም በባጭሩ ይህንን ይመስላል። ከዚህ ፕሮግራም መጠናቀቅ በኋላ በሊቨርፑል እንዲሁም በቼልሲ ዙሪያ ፓቻ የራሱን ቅኝት ይዞ ይመጣል። እኔ ደግሞ ነገ በማህበራዊ ህይወታችን በሀገራችን ያለውን አንዳንድ አሳዛኝ ቧልቶች ይዤ እመጣለሁ። ሰላም ያሳድረን፣ ጤናውን አይንፈገን፣ ሰላሙን አያሳጣን። በጥሩ ፕሮግራም ከእናንተ ጋር ለመዝለቅ አላህን እየለመንን ነው። ጤናው ይስጠን። ጥሩ ጊዜ የምናሳልፍ ይመስለናል። ለማንኛውም በያላችሁበት ሰላም ቆዩ። እንወዳችኋለን። አብዲና ፓቻ ነን። ቻው።